ጉዳይ ነው የምናልፈው። እንግዲህ ዩናይትድ በጣም በርካታ ጉዳዮች እየተነሱ ነው። አዲስ ምናልባት ትናንት የወጣው ነገር ከሳንቾ ጋር የተያዘው ነው። ከቴንሃግ ጋር ንግግር አደረገ፣ ወደ ቡድኑ እንደሚመለስም መረጃ ወጥቷል እና ከ September አንስቶ በግሉ ልምምድ አደረገ። ከዛ ወደ ዶርትሞንድ እንዳመራ እናውቃለን። የቻምፒየንስ ሊግ ፍጻሜ ድረስ መጓዙንም እናውቃለን። ግን አሁን የሚወጡት መረጃዎች የሚያሳዩት ሰሞኑን በግልጽ ሁለቱ ተነጋግረዋል። ያለፈው ጉዳይ ያለፈ ነው፣ በቃ ተስማምተው ያለፈውን ፋይል ዘግተው አብረው ለመቀጠል ወስነዋል የሚል መረጃ ወጥቷል። እና በእርግጥ ዩናይትድ July 15፣ የፊታችን 3-4 ቀን በኋላ ወደ ኖርዌይ ይሄዳል። ከሮዘንበርግ ጋርም የወዳጅነት ጨዋታ ያደርጋል ተብሎ ነው የሚጠበቀው። ግን ይሄ ተጫዋች ከዶርትሞንድ ጋር በቻምፒየንስ ሊግ ረጅም ርቀት በመሄዱ በቂ የረፍት ጊዜን ማድረግ ስለነበረበት ከዚህ ቡድን ጋር አብሮ አይሄድም። ከ15 በኋላ ግን፣ ከ July 15 በኋላ ግን ቡድኑ ወደ ቀጣይ ልምምድ ሲያልፍ አብሮ ነው እንደሚጀምር መረጃ ወጣውና የቡድኑ አንድ አካል ይሆናል ነው የተባለው። ግን የቡድኑ አንድ አካል መሆኑ አሁንም የመሸጥ አለመሸጡን ሂደት ያስቀረዋል ሙሉ ለሙሉ የሚል መረጃ የለም። 40 ሚሊዮን ፓውንድ ፈላጊ ካለ ሊወስደው ይችላል የሚል መረጃ በዩናይትድ በኩል ሲራመድ እንደነበር ታስታውሳለህ። ግን አሁን well የቡድኑ አካል ነው፣ በስምምነት አብረው ለመቀጠል ወስነዋል። የሚፈልጉትን ሂሳብ አግኝተው ይህን ተጫዋች የሚወስድ ከሌለ ያለ ችግር የቡድኑ አካል ሆኖ ይቀጥላል የሚል መረጃ ነው የወጣው። ጥሩ ሂሳብ አቅርቦ እንደተባለው 40 ሚሊዮን እና ከዛ በላይ ማቅረብ የሚችል ቡድን ከመጣ ግን የመሸጥ እድሉ አሁንም አለ ነው፣ ክፍት ነው የተባለው። ጁቬንቱስ ራሱ የተጫወተበት የነበረው በውሰት ዶርትሙንድ ፈላጊዎቹ ናቸው ተብሎ መረጃ ወጥቷል። እንግዲህ ከሳንቾ ጋር የተያዘ የተለየ የተፈጠረው ነገር ይሄ ነው። ከዛ ውጭ ዩናይትድ ቤት ብዙ ነገሮች ይንሸራሸራሉ በዝውውር። አሁን ዣቪ ሲሞን የሆላንዱ ልጅ ስሙ ተያይዟል እና የዚርዚ መፈረምን ተከትሎ እንግዲህ እንደምታውቀው 5 ዓመት ኮንትራት ሰጥተውት ትናንትና ጀምሮ የሕክምና ምርመራውን አድርጎ መፈረሙ እርግጥ ሆኗል ተብሏል። 34 ሚሊዮን ፓውንድ የወጣበት ተጫዋች ነው ይሄ ተጫዋች። ከዛ እንግዲህ የሚጠበቀው ደግሞ ማቲያ ዴላይት፣ ይሄም የጁ የምንለው ይሄም ተከላካይ ይመጣል ተብሎ ነው የሚጠበቀው። ዩናይትድ ወይም ብሏል ነው የተባለው እና ምን ይሆናል እናያለን። የሚጠበቅ ነገር ነው ያለው ከዚህ ተጫዋች ጋር በተያያዘ ግን ይመጣል ጥርጥር የለውም የሚሉ ወገኖች አሉ። አሁን ደግሞ የዣቪ ሲሞን ስም መያያዙ ነው። ለዚህም ነው እንግዲህ ይሄ የቴንሃግ ቡድን የሆላንድ ስብስብ ሆነ፣ የቤተሰብ team አደረጉት፣ የሆላንድ team አደረጉት የሚል መረጃ እየወጣ ነው እና በእርግጥ ይሄ ዣቪ ሲሞንን ባየርም ይፈልገዋል ይባላል፣ አርሰናልም ከእሱ ጋር የተያዘ ነገር አለው ይባላል። ግን የሚነሱ ነገሮች አሉ። ግን ትልቁ ችግር የሚሆነው 70 ሚሊዮን ፓውንድ ተለጥፎበታል ነው የሚባለው። ማን ነው ይህንን ክፍያ ፈጽሞ የሚወስደው? ራሱን የቻለ ጥያቄ ነው የሚሆነው። እንደምታውቀው ቫን ኒስተልሮይ እንግዲህ ሌላ ሁለተኛ ረዳት ሆኖ ክለቡን ተቀላቅሏል እና ሌላው assistant እንግዲህ ሚሼል ቫንደርጌን ታውቀዋለህ አይደለ? ሚሼል ቫንደርጌይ እዚህ ቡድን ውስጥ ሌላ assistant ሆኖ ክለቡን የሚያገለግል አሰልጣኝ ነው እና ሆላንዶች በደንብ ተሰብስበዋል እዚህ ቡድን ውስጥ። አሁንም የሚጠሩ ተጫዋቾች በሙሉ ሆላንዳውያን ናቸው እና የሚወጡ ተጫዋቾችንም የተመለከተ አጫጭር መረጃዎች እየወጡ ነው። ግን ዩናይትድ ነገሮችን በደንብ በስፋትና በጥልቀት እየሄደባቸው እንዳለ እያየን ነው። እናንሳና እናጠቃል።
ትክክል ዴቭ፣ የሳንቾ ጉዳይ ከዩቬንቱስ ጋር ተስማምቷል የሚሉ ጉዳዮች ከቀናት በፊት ሲወጡ ነበርና እንዳነሳኸው የመጨረሻ ውሳኔ አልተወሰነም። ነገር ግን ቆይታውን በተመለከተ አሁንም ጥያቄዎች እየተነሱ እንደሚቀጥሉ ይጠበቃል። ከዩናይትድ ጋር በተገናኘ የጆኒ ኢቫንስ የ36 ዓመቱ ተጫዋች ለተጨማሪ አንድ ዓመት በዩናይትድ የሚያቆየውን የውል ስምምነት ፈርሟል። የዚህ ተጫዋች በዩናይትድ አንድ ዓመት ውል ማራዘምን ራሳቸው አሰልጣኙም ተቀብለውት እሳቸው ናቸው ያጸደቁት ነው የተባለው። ዩናይትድ አሁንም ጃሬድ ብራንዝዌይትን ከኤቨርተን ለማምጣት ፍላጎቱ እንደሆነ፣ ማታይስ ደሊትን ከባየርን ለማምጣት ከ42 ሚሊዮን ፓውንድ ከጫፍ ደርሷል እየተባለ ነው የሚገኘው።